ከፈተና ጣቢያ ተቆጣጣሪዎች መካከል ወይዘሮ እታገኝ ደግፌ በሰጡን መረጃ ፈተናው ከመሰጠቱ አስቀድሞ ለተማሪዎች፣ ለፈታኝ መምህራንና ሱፐርቫይዘሮች አስፈላጊው ቅድመ ዝግጅት መደረጉን አብራርተዋል።
ሰዓታቸውን አክብረው እንዴት መምጣት እንዳለባቸው፣ ከአቀባብ information ከመሙላት አኳያ፣ እንዲሁም ደግሞ ራሳቸውን ችለው ከመኮራረጅ ከኩረጃ ነጻ የሆነ ፈተና እንዲሰጥ ቅድመ ዝግጅት ሁሉ አድርገን፣ መቀመጫ ዝግጅትም አድርገን አይተው የሄዱበት ሁኔታ አለ። ዛሬ ላይ ደግሞ በጠዋቱ session መጥተው የተለያዩ information ኦችን ሞልተው ልክ በሰዓቱ ፈተናው 3 ሰዓት ላይ የተጀመረበት ሁኔታ አለ።
የፈተና ክፍል ጥምርታው በአንድ ወንበር አንድ ተማሪ መሆኑን የገለጹልን የፈተና ሱፐርቫይዘር የሆኑት አቶ ሳሙኤል ይሸቴ ይህም ለተፈታኝ ተማሪዎች ምቾት ለመጠበቅና ኩረጃን አስቀድሞ ለመከላከል የሚያስችል ነው ብለዋል።
በአንድ ክፍል ውስጥ ከ28 እስከ 30 ተፈታኞች ናቸው ያሉት። በአንድ መቀመጫ ላይ አንድ ተማሪ ነው ያስቀመጥነው። ከኩረጃ አንጻርም የሚያሰጋ ነገር የለም። ጅምር ላይ ነው ያለነው። የመጀመሪያው ፈተና ነው። መጀመሪያ ከመሆኑም አንጻር በተገቢ የተፈተኑ ነው ያሉት።
የሳውላ ከተማ አስተዳደር ትምህርት ቤቶች ጽሕፈት ቤት ኃላፊ አቶ ጉቼ ሲሳይ በከተማው ከሚገኙ 13 አንደኛ ደረጃ ትምህርት ቤቶች የተውጣጡ 1065 ተማሪዎች በአራት መፈተኛ ማዕከላት ፈተናውን እየወሰዱ መሆናቸውን ገልጸዋል።
1065 ተማሪዎችን ሸንሽነን ስናስቀምጥ አንድ ለአንድ መቀመጥ አለባቸው በማለት 38 ፈተና class ኦችን አዘጋጅተናል። Average ስናይ 28 ተማሪ ነው በአንድ class እንዲቀመጥ ያደረግነው። ለአራቱ ክፍል አንድ supervisor መድበናል። የፖሊስ ጋር ያለው፣ የጸጥታ ኃይሉ ጋር ያለው፣ በኮማንድ ፖስት የሚመሩ ወደ 13 የጸጥታ ኃይሎችን ከጸጥታ ጋር መልምለን አምጥተን ፈተናውን ያስጀመርንበት ሁኔታ አለ።
የስድስተኛ ክፍል ክልላዊ ፈተና ለመጀመሪያ ጊዜ የሚሰጥ ከመሆኑ ጋር ተያይዞ አልፎ አልፎ የተከሰቱ ችግሮችን ከሚመለከታቸው ባለድርሻ አካላት ጋር በመሆን ፈጥኖ የማረም ስራ መሰራቱንም ገልጸዋል።
Admission ኣቸውን ጥሎ የመጡ ህጻናት ነበሩ። እነዚህን ደግሞ ችግሮች እንዲፈታ ከ attendance ኣቸው ወስደን ያንን በአስቸኳይ አድርገን ተማሪው እንዲፈተን የማድረግ ስራዎች ገብተናል። ጥቂት የሚባሉ የ editing problem ኦች ነበሩ። ይህንን ደግሞ በቅርቡ የዞንም ተወካዮች ጋር ሆነን እየሰራን ስላለን እንደዚህ የሰፋ ችግሮች አልገጠሙንም። በጥሩ ይዘን እየሄድን ያለ ነው።
አያይዘውም በቀጣይ በየደረጃው የሚገኙ ተማሪዎች ከስሩ እየተዘጋጁ መምጣት ላይ ሁሉም ወላጅና የትምህርት ባለድርሻ አካላት ትኩረት መስጠት እንዳለባቸው አቶ ጉቼ አሳስበዋል።
በዚህ አጋጣሚ ህብረተሰቡ ቀጣይ የሚመጣውን ተማሪ የማብቃቱ ስራ ላይ ትልቅ ስራ የሚጠይቅ ነው። የማብቃት ስራ ላይ ትልቅ፣ ከዚህ በፊት ትምህርት ቤት ላይ የሚፈተነው ነገር ቆሟል። አሁን ወደ high school ደረጃ ነው። ለመጪው ምን የሆነ እንደመጣ አይታወቅም። እየዘመነን እየመጣን ስላለን ተማሪው በራሱ እንዲዘጋጅ።